ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤቱ አባላት አሸባሪው ሸኔ በየአካባቢው እየፈጸመ ያለውን ጥፋት በተመለከተ ሀሳብ አንስተው ምላሽ ተሰጥቷቸዋል።
የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። Undermine እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል።
የህወሓት የሽብር ቡድን በአፋር እያደረሰ ስላለው ጥፋትም ጥያቄ ቀርቦላቸው ጠቅላይ ሚኒስትር አብይ አህመድ ምላሽና ማብራሪያ ሰጥተውበታል።
የፌዴራል መንግስት ከአፋር ክልል መንግስት ጋር በከፍተኛ ቅርበት ነው የሚሰራው። በከፍተኛ ቅርበት በሁሉም አሁን ባሉት ነገሮች በየሚዲያው የሚባለውን አውቃለሁ፣ ግን እንደዛ አይደለም። በቅርበት የስራ ክፍፍል አድርገን የምንሰራው። ማንኛውም የአፋር ጥቃት የኢትዮጵያ ጥቃት ነው። የአማራ ጥቃት የኢትዮጵያ ጥቃት ነው። ባለፈውም በጋራ ነው ያቆምነው። አሁንም የሚፈጠር ማንኛውም ነገር ካለ በጋራ የሚቆም ይሆናል። ከሰመራ 25 የዓለም ምግብ ድርጅት መኪናዎች፣ ትራኮች ወደ መቀሌ ጉዞ ሲጀምሩ TPLF አጠቃ። ምክንያቱም መኪናዎቹ ከሄዱ እኛና ዓለም ልንታረቅ ነው። TPLF ምን ያክል ቁማርተኛ ፓርቲ መሆኑን ማወቅ ያለባችሁ፣ ህዝቡ እየተራበ እንኳን የእርዳታ እህል እንዳይሄድ መሄጃውን መንገድ ነው የዘጋው። ዓላማው ይሄ ነው።
ከህወሓት የሽብር ቡድን ጋር መንግስት ድርድር ማድረግ ጀምሯል በሚል እየተነሳ ስላለው ሀሳብም ከምክር ቤቱ አባል ጥያቄ ቀርቧል።
ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው።
አንዳንድ ክልሎች አስፈሪ ልዩ ኃይል እየገነቡ ነው፣ ይህ ደግሞ የክልሎችን ግንኙነት አይጎዳም ወይ በሚል ለቀረበው የምክር ቤቱ ጥያቄ ጠቅላይ ሚኒስትሩ ምላሽ ሰጥተውበታል።
የልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው አቅም ሁሉ ተጋድሎ አድርገዋል። ይህን ተጋድሎ በከፍተኛ ክብር ማየት ያስፈልጋል። ይህ ነገር ግን ድንበር አልፎ ስታንዳርድ አጥቶ መልሶ የነበርንበትን ችግር እንዳያመጣ ደግሞ ጥናት፣ አጠቃቀም ማሻሻል ያስፈልጋል። በፌዴራል ስርዓት ውስጥ local police አሉ። አሜሪካ ነገር local police በየ region ኑ እኮ አለ። አዲስ ነገር አይደለም። ምን ይታጠቃል፣ እንዴት ይደራጃል፣ ቁጥሩ ምን ይሆን የሚባል ስታንዳርድ ያስፈልገዋል እንጂ local police ችግር አይደለም።
የኢትዮጵያን ሰላም በማደፍረስ በዜጎች ላይ ጉዳት የሚያደርሱ ኃይሎች ኢትዮጵያን ማሸነፍ ስለማይቻላቸው ከጥፋት ድርጊታቸው እንዲታቀቡም ጠቅላይ ሚኒስትሩ መልእክት አስተላልፈዋል።